ብዙ ታሪክና ሀተታ ሳላበዛ አጠር ባለ መልኩ የማውቀውና የሰማሁትን ጥሩ የሀገር ፍቅር ከሀገር ፍቅር ካለው ሰው የተሰነዘረ ከአንደበቱ የወጣ ነገር ላሰማችሁ እወዳለሁ። በውጭም በውስጥም ያላችሁ ለሀገራችሁ ምን ያክል ተቆርቋሪና የሀገር ፍቅር ስለመኖራችሁ አስረጂ ወይም እናንተን ወይም እኔን ሁላችንም የሚደግፍ ነው። ከዛሬ 50 ዓመት በፊት ጀርመን ሀገር አማርኛ ፕሮግራም የሚያስተላልፍ አንድ ጋዜጠኛ ነበረ በጀርመን ሬዲዮ ጣቢያ። በንጉሠ ነገሥት ዘኢትዮጵያ ኃይለ ሥላሴ፣ ንጉሠ ነገሥት ዘኢትዮጵያ ኃይለ ሥላሴ ዘመን ነው። በጀርመን ሬዲዮ ሁልጊዜ አማርኛ ፕሮግራሙን ሲያስተላልፍ የነበረውን ሰው አንዱ አንተ በአሁኑ ሰዓት ያለኸው ጀርመን ነው፣ የመኖሪያ ፈቃድ አለ፣ ዜግነቱም ጀርመን ነህ ወይስ ኢትዮጵያዊ ነህ ብሎ ሲል እኔ ኢትዮጵያዊ ነኝ፣ ትውልደ ኢትዮጵያዊ ነኝ፣ የመኖሪያ ፈቃድ እና የስራ ፈቃድ ኖሮኝ ነው ያለሁት ሲለኝ፣ ወደ ኢትዮጵያ ለመመለስ ወደ ኢትዮጵያ ትመለሳለህ ወይ? ኢትዮጵያዊ ከሆንክ ወደ ኢትዮጵያ ትመለሳለህ ወይ ሲል እኔ ሀገሬን ሰማይ ዝቅ ብል መሬት ከፍ ብል ማለት መቼም ሰማይም ዝቅ አይልም መሬትም ከፍ አይልም። ያንን የሚያውቀው ሰማይ ዝቅ ብል መሬት ከፍ ብል ሀገሬን ኢትዮጵያን አልክዳትም። ሀገሬን ኢትዮጵያን ወደ ሀገሬ ኢትዮጵያን ለመግባት የሚከለክለኝም የለም። ወደ ሀገሬ እመለሳለሁ፣ በሀገሬ ነው የሚቀበረው ብሎ ስለ ሀገሩ ያለውን ፍቅር መቀበሪያዋ ሀገሬ ነች ብሎ ማለቱ በልጅነት አእምሮ ውስጥ ሬዲዮ ሳዳምጥ በነበርኩ ሰዓት የተከታተልኩ እስከ ዛሬ ድረስ ከአእምሮ አልጠፋም፣ አስታውሳለሁ። እናንተ እንደኔ በአንዳንድ ሁኔታዎች ስለ ሀገር ፍቅር ያላችሁ ካላችሁ ይህንን እንደ አብይ ወስዳችሁ የሀገራችሁን ሕልውና ለማስጠበቅ፣ ክብር ለማስጠበቅ፣ ዝናን ለማትረፍ፣ ፍቅራችሁን ለመግለጽ ሌትና ቀን መትጋት እንዳለባችሁ አሳስባለሁ። ይሄን ካልኩ በኋላ አሁን ለመንገር ወይ ለመነጋገር ወይም ለማሰማት የፈለኩት አንድ ሌላ ቁም ነገር አለ። ይህም ባሳለፍናቸው ዘመናት ክፉም የሰራነው ነገር አለ፣ ደግም የሰራነው ነገር አለ። ባሳለፍነው ዘመናት በእንዝላልነት ደም ዋጋ የከፈልነውም አለ። ከአቅም በላይ ሆኖም የደም ዋጋ የከፈልነውም አለ። ከአቅም በላይ ከሆነው አቅም በላይ ሆኖ ሳይሆን በእንዝላልነት የደም ዋጋ የከፈልነው ይበዛል። ይኸውም ለ3 አስርተ ዓመታት ከ3 አስርተ ዓመታት በፊት የነበረ ነው። በእንዝላልነት በቸልተኝነት ምን ያመጣል፣ አቅም የለውም፣ ደካማ ነው በሚል አስተሳሰብ በተወሰደ እጅግ ከፍተኛ የሆነ ደም ዋጋ ተከፍሏል። ተከፍሎም ያንን ማስተካከል አልተቻለም። ይህ ሁኔታ ከ3 አስርተ ዓመታት በኋላ ዳግም ተደገመ። በእንዝላልነት በቸልተኝነት ምን ያመጣል፣ ወዴት ይሄዳል በሚል ግምት የወሰድነው እጅግ በጣም ከፍተኛ ኪሳራ አስከትሎ የሰው ሕይወት ቀጥፎ የማይረሳ ነቀርሳ ጥሎ አለፈ።
በሶስተኛ ደረጃ ላይ አሁን ደግሞ በዛው መልክ በዓመታት ልዩነት ላይ ከዚህ በፊት ከ3 አስርተ ዓመታት በፊት የነበረው ከ3 አስርተ ዓመታት በኋላ ተደገመና ተፍጨርጭሮም ሀሳቡን ቀይሮ አንድ መልክ ለማስያዝ ከተሞከረ በኋላ ከዚህ በኋላ ለአሳር አይነሳም ብሎ የተጣለው ተነስቶ በማንሰራራት ያስከፈለውን ዋጋ፣ ያስከፈለው የሞተው ሰው መስዋዕትነት የተደረገውን ሁኔታ ልንረሳው አይገባም። አሁንም በሶስተኛ ደረጃ ላይ ለሚደረገው ሁኔታ ካለፈው በተወሰደው ልምድ፣ ካለፈው የተደረጉትን ሁኔታዎች ጠንቅቆ ከመረዳት ጋር ተያይዞ የተሻለ እንቅስቃሴና ጥንቃቄ የሚደረግ ቢሆንም አንድ ክፍተት ይታያል። ይህም ለዘብተኛ አቋም ነው። ይህም ለዘብተኛ አቋም በራፍ መጥቶ ሲያንኳኳ ነው እንጂ በራፌን ካላንኳኳ ብሎ የተተወው ነው። በአጥሩ ግቢ ውስጥ ገብቶ በሩን እስከሚከፍት ድረስ የሚጠብቀው ከአጥር ውጪ ቢሆን ነበረ። አጥር ውጪው ደግሞ አጥር ውጪ ነው ብሎ ለመተውም የራሱ ግዛት ነው። በራሱ መሬት ላይ እኮ ነው። አጥር ውጪ ነው ብሎ ለመተው በራሱ መሬት ላይ የሚደረገው የሚፈጸመውን ድርጊት በእንዝላልነት መመልከት ለማበረታታትና ከዚህ በፊት በለመደው ልምድ የደም ዋጋ ለማስከፈል እንዲዘጋጁ እንደመደረግ ይቆጠራል። ስለዚህ ለዘብተኛ ሆነን ሳንታይ አስፈላጊውን እርምጃ መውሰድ ተገቢ ይመስለኛል። እኛ ግን ከዚህ በፊት የተፈጸሙትን ድርጊቶች ክፉ ስርዓት ሁኔታዎችን የተፈጸመብንን የተፈጸመውን እያጎዘፍን እያገሳን ስለነሱ ስለዛ እንደ አንበሳ እያገሳን ከውስጥም ከውጭም በስነ ልቦናም ሆነ በተግባር ጥላቻን አስቀድመን የራሳችንን ዝግጅት ረስተን ራሳችንን መጠንቀቅ የሚገባንን ሳንጠነቀቅ መታየታችን ለደም ዋጋ እንድንከፍል የሚገፋፋ መሆኑን ካለፉት ታሪክ ከተደገሙት መረዳት ይጠበቅብናል። እኛ ይህን አይነት ችግሮችን ሳናስወግድ በገንዘብ ባለጸጋ፣ የሀብት ባለጸጋ ለመሆን ልንቀራራ ስናንቀራራ፣ ስንወጣና ስንወርድ፣ ስንዘፍን በራፍ ላይ ከደረሱ በኋላ መሯሯጡ መስዋዕትነት ያስከፍላል። መሬት፣ ህዝብ የሁሉም በአንድ አይነት ሁኔታ ላይ፣ በአንድ አይነት አቅጣጫ ላይ፣ በአንድ አይነት ህገ መንግስታዊ ድንጋጌ ላይ፣ በአንድ አይነት አስተዳደራዊ ስርዓት ውስጥ ሰላምን የማስገኘት፣ በሰላም የመውጣትና የመግባት፣ በሰላም የመስራት፣ በሰላም የመዳኘት ስርዓቶችን ላልተቀበለ እሽሩሩ ብሎ ማለት ሌላ ደም መስዋዕትነት ለመክፈል የሚያቀነባብርና መሰረት የሚያስጥል ሆኖ ይታያል። በሚፈጽመውና በሚደረገው ሁኔታ ላይ የመረጃ አፈጻጸም ግዴለሽነት ይታያሉ። ክዳን የሌለ ቤት ውስጥ፣ ጣራው ላይ ክዳን ከሌለ ክረምት ውስጥ ቤት ውስጥ አለሁ ማለት አይቻልም። ዝናብ ያበሰብሳል። ንብረቱን ራሱንም ሀብቱንም በሙሉ ዝናብ ያበሰብሰዋል። ምክንያቱም ከስንፈት የተነሳ ነው ዝናብ እንዲያፈስ የተደረገው። የሚፈሰው ሰነፎች ቤት ላይ ነው ዝናብ ውስጥ ገብቶ የሚያበሰብሰው። ቆርቆሮም ቢሆን አሮጌ ቆርቆሮን ካላነሱ፣ ሳር ጎጆ ቤትም ቢሆን ሳር ክዳኑን ካላሳድሱ ክረምት ይመጣል ተብሎ ካልተጠነቀቀ የሰነፍ ቤት ቤት ውስጥም ሆኖ ከውጭ ካለው ዝናብ መጠለያ ካጣው ጋር እኩል ነው የሚቆጠረው። ስለዚህ የመረጃ አፈጻጸም ግዴለሽነት የከፋ ደም ዋጋ ሊያስከፍል እያንዣበበ መሆኑን ጠንቅቀን ልንረዳ ይገባል። ሀገሬን እወዳለሁ ማለት በአፍ አይደለም። ሀገርን የሚወድ፣ ዳር ድንበሩን የሚወድ፣ ወገኑን የሚወድ እንደ ቅማል በአንድ አቅጣጫ ላይ በአንድ ጎን ላይ ቅማል ልብሱ ላይ ተለጥፎ ከነከሰ እጁን ሰንዝሮ እንደሚያክ በዚህ በኩል ነክሶኛል ብሎ እያከኩ መኖር ሳይሆን ልብሱን አውልቆ ማጠብ ማጽዳት እንደሚያስፈልግ እንዲሁ የሚያሳከውን ማጽዳት ተገቢ እርምጃ መውሰድ ይጠበቅብናል። ሀገራችንን የምንወድ ከሆነ፣ ለሀገራችን እንቅልፍ አጥተን የምናስብ ከሆነ፣ ለሀብት የምናስበውን ያክል ለሰላም ማሰብ ይገባናል። በልተን ለማደር የምናስብ ከሆነ ሀገር ከሌለህ በልተህ የምታድርበት የምትኖርበት ያለመኖሩን አውቀህ ሁሉም ለሀገሪቱ ዘብ ቆሞ ከተሰለፈው ወገን ጎን መሆን የግድ ያስፈልጋል። ማስተማር ማለት በቃላት አይደለም። አፍ እላፊ እጅ እላፊ ያስከትላል። ሕግ የማይገዛውን ኃይል ይገዛዋል። ሕግ የማይገዛውን ኃይል ይገዛዋል። የታጠቅከው ጓሮ ሙጃ አይደለም። ሀገርህን ዳር ድንበርና ሀገርህን ሉዓላዊነት ክብር ለማስጠበቅ ነው፣ ለማፈራረስ አይደለም። የከፋ ደም ዋጋ ለማስከፈል ሲዘጋጅ ወሬ ታበዛለህ። ሲያንጃብብ ታቅራራለህ። ጩኸት በረከተ። ሁሉም ጦር ጎሳምና ሰላይ ወዳጅና ምሶ ቀባሪ ምሶ ቀባሪ፣ ሁሉም ጦር ጎሳምና ሰላይ ወዳጅና ምሶ ቀባሪ መሆን ለአንድ ሀገር ሉዓላዊነት አደጋ ነው። ሁሉም አዋቂ መሆን ደግሞ እኔ አለሁ ባይነት ሲበዛ አስቸጋሪ ሁኔታ ነው። ያ አይነት ሁኔታ ነው ከዚህ በፊት የተደጋገመና የብዙ ደም ዋጋ ማስከፈል የተቻለው በእንዲህ አይነት ሁኔታ ላይ ተሰማርቶ በተገኙት ላይ እምነት ተጥሎ የተሰራ ስራ ነው። አሁንም ያ አይነት እምነት ተጥሎ የነበረው ዳግም ሶስተኛ ጊዜ ሲንሰራራ በአንተ በኩል የመጣውን አንተ ቻል፣ ከአንተ አቅም በላይ ሲሆን እኔ እመጣለሁ፣ ተገቢ አይደለም። በየትኛውም ዓለም ላይ ያለው የራሱን ዳር ድንበርና ሕልውና አስከብሮ ነው ለሌላው ጠበቃ ሆኖ የሚቆመው። በራሱ ውስጥ ያለውን ችግር ፈቶ ነው ለሌላው ጠበቃ ሆኖ የመጣ ያለው። አስመሳይ መሆን አያስፈልግም። ይሉኝታ አያስፈልግም። ህዝብ አይደለም ወንጀለኛው። የነበረውን ህዝብ በሙሉ አይደለም በአሸባሪነት የፈረጀው። በአሸባሪነት የተፈረጁትን ገብቶ ለቅሞ ማውጣት፣ ገብቶ ከገቡበት ጉድጓድ ገብቶ ማውጣት የታጠቀው ኃይል መብት ነው። የታጠቀውን ኃይል የሚያዘውም እሽሩሩ ማለት ሲያበዛ ከዚህ በፊት የተፈጸመው ድርጊት ዳግም ሶስተኛ ጊዜ ሊፈጸም ስለሚችል ከአሁን በኋላ ይሉኝታ ሊኖር አይገባም። በራፌም መጥቶ ሲያንኳኳ ነው የሚከፍተው ብለህ፣ በራፌ መጥቶ ሲያንኳኳ ነው የሚከፍተው ብለህ፣ ብለን፣ ብለሽ፣ ብላችሁ ማሰብ የለባችሁ። ትላንትና ጎረቤትህ የነበረው ምን እንደፈጸመ ትሰማለህ። ሌሎችም ደግሞ በዛ መስመር ለመግባት፣ በዛ አኳያ በር ለማንኳኳት የሚሞክሩትን የሚጠብቅን እንደሚጠብቅ አድርገህ የውስጥህን ለማጥራት በውስጥህ ተንቀሳቀስ። እንንቀሳቀስ፣ ተንቀሳቀስ አይደለም፣ እንንቀሳቀስ። እጃችንን እንዘርጋ። እግዚአብሔር የቀባው ዳዊት ነው ጎልያድ ላይ እጁን የሰነዘረው። እግዚአብሔር የቀባው ዳዊት ነው ጎልያድ ላይ እጁን የሰነዘረው። አንተ ከእሱ ከዳዊት የበለጠ ሃይማኖተኛ አይደለም። ቤተ ክርስቲያንም ቢሆን እጁን አጣጥፋ ይዛ ነገር መሰንጠቅ አይደለም። ተነሳ፣ ለሀገር ህልውና ዝመት። ያንተ ቤተ ክርስቲያን ነው በቤተ ክርስቲያን ላይ የተነሳው። ያንተ ቄስ ነው ሽጉጥ ታጥቆ መሳሪያ መሬት ውስጥ ቀብሮ ሲገል የነበረው። ተነሳ አንተም ለሀገሬ ነፃነትና ሉዓላዊነት ክብር ዝመት። ከዳዊት የበለጠ ሃይማኖት እምነት የለህም። የዳዊት አምላክ ብለህ የምትለምነው አምላክ ነው የምታመልከው። ሀገሬ ህልውና ለማሳጣት በተነሳው ላይ ተወሽቀህ የጎሬጽ እያየህ ማለፍ አይገባህም። የሁሉም ሃይማኖት ድርጅቶች አንድም ከአንድ የተሻለ የለም። አንዱም ከማንም፣ ማንም ከማንም የተሻለ የለም። ለሀገሬ ህልውና ዘብ ቁም። ለሀገሬ ሰላም ዘብ ቁም። ለሀገሬ አንድነት ዘብ ቁም። ቁጣህን አሳይ፣ ክንድህን አሳይ። አመሰግናለሁ። ደህና ይደሩ።